ሰላም ሰላም፣ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። አሁንም ያው በድጋሚ በእናንተና በእግዚአብሔር ፊት ቀርበናል። እግዚአብሔር በውስጥ ያለውን ያስቀመጠውን ቃል አካፍላችኋለሁ። እኔ ወንድማችሁ ሁሌ እንደምለው መልእክቱ አዲስ የሆናችሁ ሰዎች ለቻናላችን subscribe በማድረግ የደወል ምልክት በመጫን፣ አብዛኞቻችሁ ትወዱናላችሁ አውቃለሁ። Feedback ኡ ምን እንደሚል እያየን ነው። ግን አይታችሁ ብቻ የተዋችሁ ሰዎች በመርሳትም በስራ ጫናም ቢሆን በተለያየ ነገር ረስታችሁ መልእክቷን ብቻ አይታችሁ ወይ like ወይ share ወይ subscribe ሳታደርጉ የተዋችሁ ሰዎች በድጋሚ ይህን በማድረግ እኛና ለጌታ እንድትወግኑ አደራ እላችኋለሁ። ሰላም ለእናንተ ይሁን። በኋላ እንጸልያለን። ዛሬ በልቤ እግዚአብሔር ያስቀመጠው ዘፍጥረት ምዕራፍ 35 ቁጥር 1 ላይ ያዕቆብን እግዚአብሔር ወደ ቤቴል ውጣ ያለው፣ ስለዚህ እኛም ወደ ቤቴል እንውጣ። ምዕራፍ 28 ላይ እግዚአብሔር ለያዕቆብ እዛ በተኛበት ጋር ተገልጦ፣ ወንድሙን ሸሽቶ በተኛበት ተገልጦ እግዚአብሔር እንደዚህ አለው፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። ስለዚህ እግዚአብሔር የነገረውን ሁሉ እንደሚያደርገው ደግሞ አሳየውና ምንድን ነው ያለው? ወደ ቤቴል ውጣ አለው ለያዕቆብ። ስለዚህ ለያዕቆብና ለቤተሰቡ ይሄ ቃል ሲመጣ ያዕቆብ እርምጃ ሲወስድ እናያለን። ቤቴል ማለት የእግዚአብሔር ቤት ማለት ነው። ቤቴል ማለት የእንጀራ ቤት ማለት ነው። ጥጋብ ያለበት፣ የእግዚአብሔርም ክብር ያለበት ማለት ነው። መገለጥ ያለበት፣ የእግዚአብሔር ድምፅ ያለበት ቤት ማለት ነው። እግዚአብሔር ያዕቆብን ተነስተህ ወደ ቤቴል ውጣ፣ በዚያም ኑር አለው። እግዚአብሔር ይህን ነበር ያለው። ስለዚህ እግዚአብሔር ይህን ሲለው ያዕቆብ ምንድን ነው ያለው? ወደ ቤቴል ውጣ አለው። ሁለተኛ በዚያም ኑር አለው። ሶስተኛ መሰዊያውንም አድርግ አለው። ይሄ ሶስት ነገር ነው ያለው። አንደኛ ወደ ቤቴል ውጣ፣ ሁለተኛ በዚያ ኑር፣ ክብር ባለበት ኑር፣ እኔ ባለሁበት ኑር፣ መገለጥ ባለበት ኑር፣ የኔ መገኘት ባለበት ኑር አለው። ውጣ ካለው በኋላ ሶስተኛ መሰዊያን አድርግ ማለት መሰዊያ፣ የጸሎት መሰዊያ። ልክ ኤልያስ ለእሳት ከመጸለዩ በፊት ፈርሶ የነበረውን መሰዊያ አበጀ ነው ብለው። ስለዚህ ክርስቲያን ያለ መሰዊያ መኖር አይችልም። ዛሬ በተለይ በአንድም በሌላ መንገድ መሰዊያ የፈረሰባችሁ ሰዎች፣ የራሳችሁ መሰዊያ የፈረሰባችሁ፣ ያረጀባችሁ፣ ያቆማችሁ ሰዎች እግዚአብሔር እንደዚህ ይላል፣ መሰዊያን ስሩ። ቤት በተለይ በዚህ ዘመን ማምለጥ የሚችል ሰው በቤቱ መሰዊያ ያለው ሰው፣ በቤቱ የተለያየ ቻናል እየቀያየረ እያየ ሶፋ ላይ የሚተኛው ሰው አይደለም የሚያመልጠው። የሚንበረከክ ሰው፣ የሚጸልይ ሰው፣ ከአባቱ ጋር የሚነጋገር ሰው እሱ ነው የሚያመልጠው። ስለዚህ መሰዊያ አድርጋ ነው። ስለዚህ ያዕቆብም የእግዚአብሔር ድምፅ ከሰማ በኋላ ታዞ ከቤተሰቡ ጋር ተስማምቶ እንዲህ አደረገ። ምንድን ነው ያደረገው? አንደኛ ወደ ቤተል እንውጣ ብሎኛል እግዚአብሔር ካለ በኋላ ሚስቶቹን ሰብስቦ ልጆቹን ሰብስቦ እንደዚህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ አለ። አያችሁ፣ እግዚአብሔር የነገረው ነገር ሌላ፣ ውጣ፣ ኑር፣ መሰዊያ አድርግ ነው አለው። የእግዚአብሔር መሰዊያ ቅድስና ያለበት ስለሆነ፣ ክብር ያለበት ስለሆነ ከዚህ ውጭ የሆነ ነገሮችን ያዕቆብ በቤተሰቡ ላይ እርምጃ ሲወስድ ታያላችሁ። ምን አለ? እንግዶቹን አማልክት ከላባ ቤት የመጣ፣ ከዛ የመጣ፣ አሁን ለእግዚአብሔር ቤት የማይሆን እንግዶችን አማልክት አስወግዱ አለ። ምንድን ነው እንግዶች አማልክት? ለምሳሌ በዚህ በተለይ በመጨረሻው ዘመን እውቀት በረቀቀበት ዘመን ብዙ ነገሮች ለእግዚአብሔር ብለን የምናደርጋቸው ከምዕራቡ ዓለም ወደዚህ እየፈለሰ ያለ አምልኮ መሳይ ነገሮች እነርሱ ጋር መንፈስን ገሎ ወንድ ከወንድ ጋር እስኪጋባ፣ ሴት ከሴት ጋር እስኪጋባ ድረስ ያደረገው ያ አምልኮ የመሰለ ወደ ምድራችን እየገባ ያለው ብዙ አይነት እንግዳ ነገሮች በ church በመድረክ ሲኮን እየተስተዋወልን መጥተናል። በቴሌቪዥን ነበር የትርጉም ቋንቋ ሲሰማ ሲነገር የሰማ ነው። ዛሬ ግን በመዝሙር መዝሙርን እንደ ዘፈን ዳንስ፣ በተለያየ በ choreograph አንዳንድ ትውልድን ለመያዝ ብለን የምናደርጋቸው ነገሮች በሙሉ ከምዕራቡ ዓለም የመጡ ነገሮች ናቸው። እነዚህ ሁሉ በሌሉ ዘመን እግዚአብሔር ምንም ምንም እውቀት የአሁኑ እውቀት የሌላቸው ሰዎች ተጠቅመው ምድሪቱ ላይ ፈሪሃ እግዚአብሔር ነበረ። የእግዚአብሔር ቤት የሚፈራ ቤት ነበረ። አሁን ግን ማንም ተነስቶ እስክስታ የሚደንስበት ሲሆን እያየን ነው። ስለዚህ እንግዶችን አማልክት አስወግዱ። ሁለተኛ ንጹሐን ሁኑ። ንጹሐን መጽሐፍ ሲናገር እንደዚህ ይላል፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል። ስሙ ይባረክ። ልበ ንጹሖች ብፁዓን ናቸው። ንጹሐን ሁኑ። እግዚአብሔር በኢየሱስ ክርስቶስም ዛሬ ንጹሐን ያድርገን። ዳዊት እንደዚህ ነው የሚለው፣ ንጹሕ ልብ ፍጠርልኝ ይላል። አያችሁ፣ ከሰው ልብ ክፉ ነገር ይፈልቃል። ብዙ ጊዜ ካልተለወጠ ሰው ካሮጌው አዳም ክፉ ነገር ይፈልቃል። መዝሙር 45 ላይ ልቤ መልካም ነገር አፈለቀ ይላል ዳዊት። አይገርማችሁም? ሰው ሲለወጥ ልቡ መልካም ነው የሚፈልቀው። ሰው እኮ ወንድሙን ለመግደል ቅድሚያ እኮ ጦር አይደለም ያነሳው። ቅድሚያ እኮ የሚገልበት ሀሳብ በልቡ ላይ ነው የሚጠነስሰው። ያ ልቡ ላይ ሲፈልቅ የነበረው ነገር ነው ተግባራዊ አድርጎ ወይ ጦር ይዞ ወይ ጠመንጃ ይዞ ወንድሙን ለመግደል የሚሄደው። ስለዚህ ልባችን ንጹሕ ይሁን፣ ንጹሐን ሁኑ ይላል። ሶስተኛ ልብሳችሁንም ለውጡ ይላል። አሁን ወደ ቤተል ልንወጣ ስለሆነ ቤተል እዛ በነበረው አይነት ልብስ አይሆንም። ስርዓት መኖር አለበት። ስለዚህ ልብሳችሁን ለውጡ። መጽሐፍ ቅዱስ ስለ ልብስ ብዙ የሚነገረው ትርጉም አለ። ልብን ያያል እግዚአብሔር ብሎ ሰዎች የተለያየ በቅንነት የሚያደርጉት ነገር አለ። ምሳሌ 7 ላይ ስለ ልብስ ሲናገር የጋለሞታ ሴት ልብስ ይላል። ጋለሞታ እንዴት አድርጋ ነው የምትለብሰው? ራሷን በገላልጣ ወይ ጥብቅ አርጋ፣ ዛሬ እናንተ tight የምትሉት አያችሁ፣ spirit ኡ የመጣበት በዛ ምን ነበረ። ስለዚህ ስለ tight እንኳ ቢነሳ ማለት ጥቂት መናገር እፈልጋለሁ። የቻይናው ንጉሥ ማኦሴቴ የተባለው ሰው በነበረ ጊዜ ቻይና በከፍተኛ ረሃብ ላይ ነበሩ። በከፍተኛ ረሃብ ላይ በነበሩ ሰዓት ወንድ ሁሉ የተገኘው ስራ እንዲሰራ ትእዛዝ አወጣ ንጉሱ። ስለዚህ ድንጋይ የፈለጠ ውሎ ምን በቃ የስራ ጫና በዝቶበት ቤት ሲመጣ ሚስቶቻቸው ጋር እንደቀደመው መተኛትም ምን መሆንም አልቻሉም። ልፍስፍስ አሉ ቤት። ስለዚህ ሴቶች ተሰብስቦ ንጉሥ ጋር ሰላማዊ ሰልፍ ወጡ እና ንጉሱ እንደዚህ አላቸው፣ ባሎቻችሁ ከስራ በሚመጡበት ሰዓት እናንተ tight ለብሳችሁ ታጥባችሁ ንጹሕ ሆናችሁ ጠብቁ አላቸው። ልፍስፍስ ብሎ የመጣው ሰውዬ tight የለበሰችዋን ታጥባ ንጹሕ የሆነችዋን ሴት ሲያይ መነቃቃት ጀመረ። አያችሁ፣ የ tight ስሪቱ አሰራሩ ከዛ ለማነቃቃት ነው። አንዳንዱ ደግሞ ብርድ ይከለክለኛል፣ የሆነ ነገር ያደርገኛል። አዎ፣ ግን ሕግ ባይወጣ እዛ ከቻይና መጣችን ልብሷ ያው ዛሬ ምድራችን ገጠር ሳይቀር እንደዛ አድርጓል። ግን ወደ ቤተል በሚወጣበት ሰዓት ላይ እኔ መብታችሁን እየገፋው አይደለሁም። ሲማር ያገኘሁትን ጥቂቱን እውቀት ልንገር ብዬ ነው። ስለዚህ ልብሳችሁን ለውጡ አላቸው። ሶስተኛ። አራተኛ ተነስተንም ወደ ቤተል እንሂድ አላቸው። አሁን እንግዳ አማልክት አስወግዳችኋል። አሁን ንጹሐን ሆናችኋል። አሁን ልብስ ቀይራችኋል። ምን እናደርግ? Action እንውሰድ። ምን? ወደ ቤተል እንውጣ አለ። አምስተኛ በመከራ ቀን ለተገለጠልኝ ለእግዚአብሔር እዛ መሰዊያን አደርጋለሁ። የእግዚአብሔር ቤት ሁለት ነገር የምናደርግበት ነው። አንደኛ ስለተደረገልን ነገር የምናመሰግንበት ነው። ሁለተኛ ለሚያደርግልን ነገር የምንጸልይበት ነው።
ስለዚህ በጸሎት ቤት ደስ አሰኛችኋለሁ ያለው ጌታ እንደዚህ በጸሎት ቤት አስለቅሳችኋለሁ አላለም። ደስ ነው የሚያሰኛል። መሰዊያ አደርጋለሁ፣ በመከራዬ ቀን ለሰማ ለእግዚአብሔር መሰዊያ አደርጋለሁ። ስለዚህ የእግዚአብሔር ቤት ለመኖር ይመቻል። ኑር እዛ አይደለ ያለው ዳዊት ሲጸልይ በቤትህ እኖር ዘንድ አለ። አንዲት ነገር እለምናለሁ እግዚአብሔርን አለ፣ በቤትህ እኖር ዘንድ አለ። በኢየሱስ ክርስቶስም ፍጻሜያችን በእግዚአብሔር ቤት ይሁን። ስለዚህ በሌላ ስፍራ ደግሞ በድንኳኔ ውስጥ ማን ያድራል ይላል ብሎ ሲናገር ይጠይቅና መልስ ሲመልስ ደግሞ ንጹሐን የሆኑ ሽንገላ ከአፋቸው የማይወጣ እነርሱ ያድራሉ ይላል። በእግዚአብሔር ቤት በድንኳኔ ውስጥ። የእግዚአብሔር ቤት ከሌሎች የተለየ መሆን አለበት። የተለየ ስፍራ ነው። ክብር ሊሰጠው የሚገባ፣ አክብሮት ሊሰጠው የሚገባ መሆን አለበት። የእግዚአብሔር ቤት የእግዚአብሔር ክብር የሚገለጥበት ነው። ይህን ቤት በክብር ይሞላዋለሁ። ሐጌ ምዕራፍ 2 ቁጥር 6 ላይ በክብር ይሞላዋለሁ አለ። አያችሁ፣ ዛሬ ለእግዚአብሔር ቤት ክብር ስንሰጥ የእኛ ቤት በክብር ይሞላል። የእኛ ቤት በክብር የሚሞላው ለእግዚአብሔር ቤት በሰጠነው ክብር ልክ ነው። ስለዚህ እንደገናም ደግሞ ቤትም ይሰራባታል ይላል። ሰው ከዓለም ወደ ጌታ ሲመጣ በዓለም እንደነበረው ሆኖ አይደለም መምጣት ያለበት። እዛ ጥሎ ነበረ መምጣት ያለበት። እዛ እንደሚኖር፣ እዛ እንደሚሳደብ፣ እዛ እንደሚናገር፣ እዛ እንደሚሰራ አይደለም። ወደ እግዚአብሔር ቤት ሲመጣ አኗኗሩን፣ አካሄዱን፣ ሲሳደብ የነበረ ሰውዬ ስድቡን ትቶ፣ ስለዚህ ስድቡን ትቶ፣ ምን ማድረግ ትቶ፣ አሁን አዲስ ፍጥረት በእግዚአብሔር በክርስቶስ ደም የተዋጁ ሰዎች የተሰበሰቡበት፣ ከነገድ ከቋንቋ የተዋጁ ሰዎች የተሰበሰቡበት ቤተ ክርስቲያን የሚለው የስሙ ትርጉም ኤክሌሽያ ነው የሚለው በግሪኩ። ተጠርቶ የወጡ ሰዎች፣ ከአመፅ ተጠርቶ፣ ከዓለም ተጠርቶ፣ ከዘር፣ ከነገድ፣ ከብሔር፣ ከቋንቋ ተጠርቶ የወጡ ሰዎች መሰብሰቢያ። ስለዚህ በዓለም እንደሚኖር መኖር አይደለም ያለበት። ያዕቆብ ተቀይሮ ነው ወደ ቤቴል የገባው። መክብብ 5:1 ላይ ምንድን ነው የሚለው? ወደ እግዚአብሔር ቤት በገባ ጊዜ እግርን ሰብስብ ይላል። ድሮ በዋህነት እኮ ወደ ውጭ ስንወጣ ራሱ እኮ ጫማችን ድምፅ እንዳይሰማ ቀስ ብለን ሽሉክ ብለን ነበረ። አቤት የዛን ጊዜ የነበረው ክብር፣ በዋህነት የነበረው ክብር፣ ይሄ በቃ ይሄ ነው የሚባል አይደለም። ግን እግዚአብሔር ሊከብር ይገባል። ቤቱ ሊከበር ይገባል። ስለዚህ ዛሬ ቀይረን እግዚአብሔር ልብን ያያል ብለን፣ ስለዚህ እግዚአብሔር ልብን ነው የሚያየው። እኔ አንድ ነገር ልበላችሁ፣ መቼም ውስጡ የበሰለ ቂጣ ውጩ ጥሬ አይሆንም። እንደዛ ነው የሚገባኝ። ውስጡ የበሰለ ዳቦ ውጩ ጥሬ አይሆንም። ስለዚህ ውስጣችን ከተለወጠ ውጫችንም ጭምር ነው። መጽሐፍ ሲናገር እንደዚህ፣ ሰውነታችሁ እግዚአብሔር ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አይገርምም? ስለዚህ ሁለንተናችን ይፈልጋል እግዚአብሔር፣ እንድንለወጥ ይፈልጋል እግዚአብሔር። ልብሳችን እንድንለወጥ ይፈልጋል። አኳኋናችን እንድንለወጥ ይፈልጋል እግዚአብሔር። ስለዚህ ተነስተ ነገር ግን ያሁን በቃ እንደዚህ አይነት ነገር ነው። ነገር ግን ሰው የሚያየው ውጭውን ስለሆነ መጽሐፍ ሲናገር በውጭ ላሉቱ ዘንድ ምሳሌ እንድንሆን፣ በተለይ በቆላስይስ ላይ በውጭ ላሉት የመሰናከያ ምክንያት እንዳንሆን እግዚአብሔር በቃሉ ይናገረናል። በውጭ ላሉት ምሳሌ እንድንሆን በተለይ ቆላስይስ 4:5 ላይ ውጭ ያሉ ሰዎች እኛን ያዩናል። ወደ ጌታ እኛ እነርሱን ወደ ጌታ ከመጥራታችን በፊት እኛ በጌታ ስንኖር እንዴት ነን? እኛ ጌታን እንዴት ነበር የምናሳየው? ተሳዳቢ ሆነን፣ ዘረኛ ሆነን፣ ምቀኛ ሆነን፣ በተለያየ ነገር ውስጥ ገብተን ነው? No፣ ክርስቶስን የምናሳየው የክርስቶስን መልክ ይዘን ነው። ስለዚህ መጽሐፍ ቅዱስ ሲናገር ጴርጋሞን ላይ የነበረችው ቤተ ክርስቲያን የኒቆላውያንን ስራ እየሰሩ ነበሩት። ነገር ግን ለእግዚአብሔር የሚወጋ ሰይፍ አለው። መስሎ መኖር፣ ማስመሰል በቃ እያየ ዝም አይልም እግዚአብሔር።
ኢየሱስ ክርስቶስ አንድ ጊዜ በቃ ምንድን ነው ያደረገው? ቤቴ የጸሎት ቤት ይባላል፣ እናንተ ግን የነጋዴዎች የወንበዶች ዋሻ አደረጋችኋል። ስለዚህ የእግዚአብሔር ቤት የጸሎት ቤት ነው፣ የክብር ቤት ነው። የምንነግድበት፣ የምንቸረችርበት፣ የምንሸጥበት፣ የምንለውጥበት ቤት አይደለም። ቤቱ የጸሎት ቤት ነው አለ። እሱ ብቻ አይደለም፣ የቤቱ ቅናት ይበላኛል እንደተባለው ቃሉን ሲመጣለት ጅራፉን አነሳ ይላል። ዛሬ በኢየሱስ ክርስቶስ አንድ ጊዜ በሲዳምኛ ሰብኬ ያለው ይህን ስብከትና ስለዚህ ጅራፉን ነው ያነሳው። ቤቱ ሲቆሽሽ ማየት አይፈልግም ጌታ። ቤቱ እኔና አንተ፣ አንቺ፣ እናንተ ናችሁ። ስለዚህ ለሚመጣው ጌታ መዘጋጀት ያስፈልገናል ወገኖቼ። ስለዚህ ቤቴል በቃ መስሎ መኖር። ስለዚህ እንግዳ ድጋሜ ምናልባት ደውሎ፣ በአሁኑ ዘመን የስልክ ነው፣ ድሮ በፖስታ ነው፣ ከዛ በፊት በደብዳቤ ነው። እንግዳ መጣለው ካለ ባለ በሌለ ነገር ቤታችሁን አልጋ ልብሱን አሳምራችሁ፣ ቤቱን ወልውላችሁ፣ ወንበሩን አሳምራችሁ፣ ሶፋ ጨርቅ ቀይራችሁ ምንድን ነው የምታደርጉት? አሁን ለምሳሌ በዓል እየመጣ ነው እንበል። እግዚአብሔር ያሳደጋቸው የረዳቸው ሰዎች ባደገ ሀገር ሶፋ ይቀይራሉ፣ መኪና ይቀይራሉ፣ ምን ያደርጋሉ? ሁሉም ነገር አዲስ ነው የሚያደርጉት እነርሱ። ነገር ግን እዚህም በአቅምቲ ሰው ሁሉ ሽር ጉድ ይላል። ቤቱን ያሳምራል፣ ቀለም ቆሽሾ ከሆነ ቀለም ይቀባል፣ ምን ያደርጋል? ይህ ሁሉ ኃላፊ ነው። እናንተ በንጹህ ቤት መኖር ከፈለጋችሁ፣ እግዚአብሔር በእናንተ መኖር ሲፈልግ ግን እንደፈለግን እየተጨማለቅን አይደለም የሚኖረው። እግዚአብሔር በቃ እንድንዘጋጅ ይፈልጋል ቤቴል። ስለዚህ ቤቴል ተሸቃቅጦ መኖር አይቻልም። ቤቴል መስሎ የመኖሪያ ቦታ አይደለም። ቤቴል ሰው እንዳሻው ሆኖ ወደ ቤቴል መውጣት አያስፈልግም። ያዕቆብ ከመውጣቱ በፊት እንግዶቹን አማልክት ነበር ያስወገደው። ከመውጣቱ በፊት ሕዝቡ እንዲታነጽ ንጹሐን ሁኑ አለ። ንጽሕና አለኝ ቀጠሮ ኢየሱስ የሚባል እንግዳ እስኪ ሊነሳ ቤቴን ላሰናዳ። አያችሁ፣ ድሮ ዘምሯል እንደዚህ ብሎ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ሊነሳ ቤቴን ላሰናዳ። አያችሁ፣ እንግዳ እየመጣ ነው። ኢየሱስ እየመጣ ነው ወደ ቤቱ፣ የቤቱ ባለቤት። እኔ አንድ ነገር ልበላችሁ፣ ተከራይታችሁ የምትኖሩበት ቤት አከራዩ ቤቱን እፈልጋለሁ ካለ መውጣት ግዴታችሁ ነው። ዛሬ እናንተ የእግዚአብሔር ቤት ናችሁ። ተከራይቶ ግን በእናንተ ሕይወት እየኖረው የትኛም የአመፃ ጉልበት፣ የትኛም በሽታ ቢሆን አከራዩ የቤቱ ባለቤት የዚህ ቤት ራስ ክርስቶስ ነው የተባለው እሱ ሲመጣ አልወጣም የማለት መብት የለውም። አሳድጊያታለሁ የማለት መብት የለውም። እንትን ፈረሴ ናት የማለት መብት የለውም። በኢየሱስ ክርስቶስ ቤቱ ለቆ ይወጣል። ዛሬ ትርኪ ምርኪ ከዓለም የገባብን፣ ተኝተን የገባብን፣ በኢየሱስ ክርስቶስ ቤቱን የማይመስል ለእሱ ቤት ክብር እንዳንሰጥ ያደረገን እንግዶችን አማልክት አስወግዷል። አሁን የቤቱ ባለቤት ክርስቶስ ኢየሱስ እየመጣ ነው። ስለዚህ ተከራይቶ ይሁን ሳይከራይ በግድየለሽ የገባ ይሁን አሁን ከቤታችሁ ይውጣ። በኢየሱስ ክርስቶስ ስም ከቤታችሁ አወጣው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ ይላል። ላቮና ሳፕራቫጄኒያስ መጽሐፍ ሲናገር አይገርማችሁ? እናንተ መኳንንቶች በሮቻችሁን ክፈቱ ይላል። የክብር ንጉሥ ይግባ። አንዳንዱ ቤት እኮ የክብር ንጉሥ ሳይሆን ነብዩ ነው የገባው። አንዳንዱ ቤት የክብር ንጉሥ ሳይሆን somebody ነው የገባው፣ የሆነ ሰው ነው የገባው። በቃ በጣም የምንወደው ሞዴላችን ነው የገባው። ሞዴላችን በቃ ይሄ በእንትን መኖር ማለት ነው። ስለዚህ በቃ ይሄ ማለት የክብር ንጉሥ ይግባ። ይህ ማን ነው የክብር ንጉሥ? ነቢይ አይደለም። የክብር ንጉሥ ሐዋርያ አይደለም። የክብር ንጉሥ man of God አይደለም። የክብር ንጉሥ ሰማይና ምድርን የሰራው እግዚአብሔር ነው። አንዳንዴ ይባላል ትሰማላችሁ በቴሌቪዥን፣ ቤትሽ ገባው። ምን ለምን ታስገቢያለሽ? ዋናውን አስገቢ ወደ ቤትሽ። አሁን ዋናው ወደ ቤትሽ ይግባ። ዋናው ኢየሱስ የቤቱ ባለቤት ወደ አንቺ ይግባ። እሱ ደባል ሆኖ አያድርም። የጉበት በሽታ፣ የኩላሊት በሽታ፣ የካንሰር በሽታ፣ የHIV በሽታ እሱ ባለበት አይኖርም፣ ይቀልጣል። ዝንብ በጋለ ምጣድ ላይ ዝንብ አይቀመጥ። ኢየሱስ እግሮቹ እንደ ጋለ ናስ ነው።
ስለዚህ እሱ ባለበት እንዴት አብሮ ይኖራል? አሁን በኢየሱስ ክርስቶስም እናንተ ተኝታችሁ፣ እናንተ ረስታችሁ፣ እናንተ በቸልተኝነት ያስገባችሁ ወደ ቤታችሁ የትኛውም አይነት እንግዶች አማልክት፣ እርኩሰት ቢሆን፣ ዘረኝነት ቢሆን፣ ብሔረተኝነት ቢሆን፣ ክፋት፣ ምቀኝነት ቢሆን በኢየሱስ ስም ለቤቱ ባለቤት ስፍራውን ይልቀቅ። ለቤቱ ባለቤት ስፍራውን ይልቀቅ። ስለዚህ እባካችሁ ወደ ቤተል ለመውጣት ልብስ መቀየር ያስፈልጋል። አኗኗር መቀየር ያስፈልጋል። አካሄዳችን መቀየር ያስፈልጋል። በጣም የሚማቱ የሚደባደቡ ሰዎች ወደ ጌታ ሲመጡ እንደ ጳውሎስ ነው የሚሆኑት። በጣም አስቸጋሪ የሆኑ ሰዎች ሲመጡ እንደ ጳውሎስ ነው completely የሚለወጡት። ስለዚህ ያዕቆብም ተለወጠ። ወደ ቤተል ለመግባት ልብሱን ቀየረ። ስለዚህ ልጁም ወደ አባቱ ሲመጣ ልብሱን ነው የቀየረለት። ቡትቶውን አራገፈለት። ዛሬ በኢየሱስ ቡትቷችን ይራገፍ። ስለዚህ ባካችሁ እንቀየር፣ ውስጣችን ይለወጥ። ኤፌሶን 4:20 ክርስቶስን እንዲህ አልተማራችሁም የሚለው ምን ምን አይነት ሰዎች ስለተገኙ ነው? እሱን እናንተ ማንበብ ትችላላችሁ። ቆላስይስ በውጭ ባሉት ዘንድ ምሳሌ ሁኑ ይለናል። ስለዚህ ወደ ጌታ ብዙዎች እንዲመጡ ምሳሌ መሆን ያስፈልገናል። ስለዚህ መዝሙር 65:4፣ 26:4፣ 52:8 እነዚህ ጥቅሶችን በሙሉ እናንተ አንብቡ። ከኃጢአት ድንኳኖች ከመቀመጥ በእግዚአብሔር ቤት ዘንድ ይጣል ዘንድ መረጥኩ አለ ዳዊት። አያችሁ፣ በኃጢአት ድንኳን የሰባ ነገር እየበላ፣ ያማረ ነገር እየተደረገለት፣ cash እየተሰጠው ከመኖር በእግዚአብሔር ቤት ይጣል ዘንድ መረጥኩ አለ። በኢየሱስ ክርስቶስም መሸሸጊያችን የእግዚአብሔር ቤት ይሁን። ማምለጫችን ወደ እግዚአብሔር ቤት ይሁን። እንደዚህ ነው ያሉት። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ነው። ውይ ሰንበት ደረሰ ቢላችሁ አይደለም። የምታሳልፉበት ቤት ቦታ አታችሁ አይደለም። ከእድር መዝገብ ምናምን ቀባሪ ላለማጣት ብላችሁ አይደለም። የእግዚአብሔር ቤት የምትሄዱ ደስ ብሏችሁ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ሃሌሉያ። ዛሬ ሰዎች ወደ እግዚአብሔር ቤት ከማለት ወደ ሰዎች ቤት፣ ቤቱ የሰው ነው። ስለዚህ የቤቱ ባለቤት ይመጣል። ቤቱ የሚወደድበት ዘመን ይመጣል። ቤቱ የሚከበርበት ዘመን ይመጣል። ቤቱ የደስታ ቤት የሚሆንበት፣ በጸሎተ ቤት ደስ አሰኛችኋለሁ። ስለዚህ የመጨረሻ ሐሳቤ ያዕቆብ እንግዶችን አማልክት አስወግዱ አለ። ልብሳችሁን ለውጡ አለ። አካሄዳችሁን ቀይሩ አለ። ንጹሐን ሁኑ አለ። በመከራዬ ቀን ለሰማኝ ለእግዚአብሔር መሰቢያዬን አደርጋለሁ አለ። በኢየሱስ ክርስቶስ ስም መሰቢያችሁ ይታደስ። ሁሌ እንደምንለው ይሄን መልእክት share ማድረግ፣ like ማድረግ፣ subscribe ማድረግ፣ comment ሀሳባችሁን መስጠት፣ መጻፍ ከስር በአንድ በከፈታችሁት data የአንድ ደቂቃ ጉዳይ ነው። ጽፋችሁ አበረታቱን፣ ጸልዩልን። እግዚአብሔር ይርዳችሁ፣ ቀጥሉ በሉን። እግዚአብሔር ደግሞ ከእኛ ጋር እንደሆነ ይሰማናል። ስለዚህ እሱ በቤቱ በረከት ከእግዚአብሔር ቤት መረቅናችሁ ነው ምለው። እኔም ከእግዚአብሔር ቤት እመርቃችኋለሁ። ዘመናችሁ በክርስቶስ የተሰወረ ይሁን። ከአደጋ እግዚአብሔር ያስመልጣችሁ፣ ከሞት እግዚአብሔር ያስመልጣችሁ፣ ከበሽታ እግዚአብሔር ያስመልጣችሁ፣ ከክፉ እግዚአብሔር ያስመልጣችሁ። በኢየሱስ ክርስቶስም የምትሸሸጉበት እግዚአብሔር መሸሸጊያ ይሁንላችሁ። እግዚአብሔር ከመቅሰፍት፣ ከአደጋ፣ ከብዙ ነገር እግዚአብሔር ያስመልጣችሁ። ዘመናችሁ በእግዚአብሔር ቤት ይለቅ። ሻሎም።